ውድ አድማጮቻችን፣ ከስድስተኛው ሳምንት ውድድሮች በኋላ በፕሪሚየር ሊግ የተሰሙትን አንዳንድ ትኩስ ወሬዎች ይዘን መጥተናል። መልካም ጊዜ። የቦሩሲያ ዶርትመንድ ተጫዋች የሆነው እንግሊዛዊ ጁድ ቤሊንግሃምን ለማስፈረም የለንደኑ ቼልሲ ፍላጎት እንዳለው እየተዘገበ ነው። ይህንን የ19 ዓመት የመሃል ሜዳ ተጫዋች ለማስፈረም የፕሪሚየር ሊግ ታላላቅ ክለብ የሆኑት ሊቨርፑልና ማንቸስተር ዩናይትድም እንዲሁ በተመሳሳይ ከፍተኛ ፍላጎት እንዳላቸው አስቀድሞ የተነገረ ቢሆንም አሁን ደግሞ ቼልሲዎች እዚህ ፉክክር ውስጥ ገብተዋል። ምንም እንኳን ተጫዋቹ ይህንን ዓመት ከጀርመኑ ክለብ ጋር የሚያሳልፍ ሲሆን በቀጣይ የዝውውር መስኮት ተጫዋቹን የግላቸው ለማድረግ ገና ከወዲሁ እነዚህ ሀያላን ክለቦች ተጫዋቹ ላይ ትኩረታቸውን ጥለዋል። የርገን ክሎፕ ያለባቸውን የመሃል ሜዳ ተጫዋች ራስ ምታት ረገብ ለማድረግ የጁቬንቱሱን አርቱር ሜሎን በውሰት ለጊዜያዊነት ቢያስፈርሙም ቤሊንግሃምን በማስፈረም በዘላቂነት የመሃል ሜዳ ችግራቸውን መቅረፍ የሚፈልጉ ሲሆን የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ ደግሞ በዘንድሮ የዝውውር መስኮት ያስፈረሟቸው ክርስቲያን ኤሪክሰን በዕድሜ ገፋ ማለቱና ካሴሚሮ ከቡድኑ ጋር ገና በደንብ አለመዋሃዱ እንዲሁም የባርሴሎናው ፍራንኪ ዲዮንግን ማስፈረም አለመቻላቸውን አስታከው ጁድ ቤሊንግሃምን በ2022/23 የውድድር ዓመት ወደ ኦልድ ትራፎርድ ማምጣት ይፈልጋሉ። የ19 ዓመቱ እንግሊዛዊ ተጫዋች በአሁኑ ጊዜ 100 ሚሊዮን ፓውንድ የሚያወጣ ሲሆን ህዳር ላይ በሚከናወነው የዓለም ዋንጫ በሚያሳየው ብቃት ዋጋው ከፍ ሊል ይችላል እየተባለ ነው። ቤሊንግሃም የእንግሊዝ ብሔራዊ ቡድንን የመሃል ሜዳ ስፍራ ከዴክላን ራይስ ጋር ሆኖ የሚመራው ይሆናል። ክርስቲያኖ ሮናልዶ ከማንቸስተር ዩናይትድ ክለብ በፈረንጆቹ አዲስ ዓመት የሚለቅ ሲሆን ክለቡ እስከ 100 ሚሊዮን ፓውንድ የሚደርስ ገንዘብ ለዝውውር ማግኘት እንደሚችል እየተነገረ ነው። በተጠናቀቀው የዝውውር መስኮት ከክለቡ በመውጣት በቻምፒየንስ ሊግ ውስጥ ወደሚጫወት ሌላ ክለብ ማምራት ይፈልግ የነበረው ሮናልዶ ፈላጊ ክለብ አጥቶ በማንቸስተር መቆየቱ የሚታወቅ ነው። እናም ይህ በሳምንት 450 ሺህ ፓውንድ የሚከፈለው ተጫዋች ድጋሚ በሚከፈተው የፈረንጆቹ የክረምት የዝውውር መስኮት ዩናይትድን የሚለቅ ከሆነ ክለቡ ወደ 30 ሚሊዮን ፓውንድ ከተጫዋቹ ደሞዝ ማትረፍ የሚችል ሲሆን ያም ቴንሃግ ለፈረንጆቹ አዲስ ዓመት ዝውውር ቃል ከተገባላቸው 70 ሚሊዮን ፓውንድ ወደ 100 ሚሊዮን ፓውንድ ያሳድገዋል ተብሏል። በዘንድሮ የዝውውር መስኮት ከአያክስ ወደ ማንቸስተር ዩናይትድ የመጣው አርጀንቲናዊው ተከላካይ ማርቲኔዝ በማንቸስተር ዩናይትድ ደጋፊዎች ዘንድ ከፍተኛ ተወዳጅነት እያተረፈ ነው። በፕሪሚየር ሊግ የመጀመሪያ ሳምንታት ጨዋታ ዩናይትድ ከብሬንትፎርድ ሲጫወት በአየር ላይ ኳስ ተበልጦ ዩናይትድ ላይ ጎል መቆጠሩ የተመለከቱ በርካታ የእንግሊዝ ኳስ ተንታኞች ወዲያውኑ ተጫዋቹ ላይ የሰላ ትችቶችን በመሰንዘር አጭሩ ተከላካይ በፕሪሚየር ሊግ ክፉኛ ይፈተናል በማለት ተጫዋቹ ላይ እምነት እንደሌላቸው ሲዘግቡ ነበር። ሆኖም ይህ ተጫዋች ከጨዋታ ጨዋታ ብቃቱን እያስመሰከረ የመጣ ሲሆን በተለይ ማንቸስተር ዩናይትድ ተቀናቃኙን ሊቨርፑልን እንዲሁም የሰሜን ለንደኑን አርሰናልን በሜዳው ኦልድ ትራፎርድ ሲያሸንፍ የተቀናቃኝ ቡድን አጥቂ የነበሩት ሳላንና ጄሱስን አላፈናፍን ብሎ የግብ ክልሉን በደንብ ተከላክሎ ከሜዳ ለመውጣት ችሏል። ምንም እንኳን ማርቲኔስ ለተከላካይነት የያዘው ቁመት አጭር ቢሆንም በሆላንድ እያለ በ90 ደቂቃዎች ውስጥ ከአምስት በላይ የሚሆኑ የአየር ላይ ኳሶችን ያጨናግፍ ነበር። ይህ ቁጥር ደግሞ ረጃጅም ከሚባሉት ተከላካዮች ከነቫን ማጓየር እና ሊንድሎፍ በላይ ያደርገዋል። ማርቲኔዝ ይህንን ማድረግ የሚችለውም ደግሞ አየር ላይ የምትመጣውን ኳስ እያየ አወራረዷን በደንብ በማየት ጊዜውን ጠብቆ ለመግጨት በመነሳት ሲሆን፣ ሌላኛው ደግሞ የተጋጣሚ ቡድን አጥቂዎችን በመገጫጨትና በመረበሽ ምቾት ስለሚነሳቸው ነው። እናም በቀድሞ ክለቡ አያክስ The Butcher of Amsterdam ወይም የአምስተርዳሙ ቆራጭ በሚባል ቅጽል ስም የሚታወቀው ማርቲኔስ በዩናይትድ እያሳየ ባለው አስደናቂ ብቃት እንግሊዛዊውን ማጓየርን ተጠባባቂ ወንበር ላይ ማስቀመጥ ችሏል። የእሱና የቫራን የኋላ ደጀን ጥምረትም ለቴንሃግ ውጤት እያስመዘገበ ያለ መሆኑን ተከትሎ የማንቸስተር ዩናይትድ ደጋፊዎች በሜዳቸውም ሆነ ከሜዳቸው ውጪ ሲጫወቱ የዚህን ተጫዋች ሀገር ስም እየጠሩ በስታዲየሞች ውስጥ መዘመር ጀምረዋል። ይህንንም ድጋፍ የተመለከተው ተጫዋቹ በደጋፊው ድጋፍ ፍቅር በጣም እንደተደሰተ፣ ኩራትም እንደተሰማው ገልጿል። የሚወዳትን ሀገሩን አርጀንቲናን እየጠሩ ድጋፋቸውን መግለጻቸው በራስ መተማመን እንዲሰማው እንደሚያደርገውም አያይዞ ተናግሯል። ማንቸስተር ሲቲ ከቦሩሲያ ዶርትመንድ ጋር በሳምንቱ አጋማሽ የቻምፒየንስ ሊግ የቡድን ማጣሪያ ሁለተኛ ጨዋታውን በሜዳው ኢትሃድ ላይ ሲያደርግ እንግሊዛዊው ጃክ ግሪሊሽ በጨዋታው ላይ ተቀይሮ ከሜዳ መውጣቱን ተከትሎ ተጫዋቹ ላይ የሚሰነዘሩት ትችቶች ዳግመኛ ተበራክተዋል። ተጫዋቹ በ100 ሚሊዮን ፓውንድ ወደ ማንቸስተር ሲቲ ከመጣ በኋላ በአስተን ቪላ እያለ የነበረውን ድንቅ ብቃቱን መልሶ ማሳየት አልቻለም። እናም በሮቡ ምሽት ጨዋታ በኋላ በርካታ የኳስ አፍቃሪዎች የፔፕ ጋርዲዮላ የኳስ ታክቲክ ጃክ ግሪሊሽን እንዲጠፋ እያደረገው ነው ሲሉ ብስጭታቸውን በማኅበራዊ ትስስር ገጾች ላይ ሲገልጹ ታይተዋል። እነዚህ ደጋፊዎች ይህንን ሊሉ የተገደዱት በሮቡ ምሽት ጨዋታ ጃክ ግሪሊሽ በአስተን ቪላ እያለ በምቾት ኳስን ይዞ ወደፊት እየገሰገሰ ተጫዋቾችን የሚቀንስበትን ልዩ ብቃቱን ከማየት ይልቅ ተጫዋቹ ያገኘውን ኳስ ወደ ኋላ ሲመልስ በማስተዋላቸው ነበር። ፔፕ ጋርዲዮላ ከጨዋታ በኋላ ባደረጉት ቃለ መጠይቅ ላይ በተጫዋቹ ዙሪያ ስለሚሰነዘሩት የብቃት ጥያቄዎች ሲጠየቁ በጨዋታው ላይ እንደ ጉንዶጋን፣ ኬቨን ደ ብሮይነ ወደ ኋላ ይቀሩ ስለነበር ጃክ ግሪሊሽ ለብቻው ተገንጥሎ የቀረ ሊመስል ችሏል ሲሉ ጥፋቱ የሌሎቹ የማንቸስተር ሲቲ ተጫዋቾች እንደሆነ ምላሽ በመስጠት ጃክ ግሪሊሽ ጥሩ ተጫዋችና ሰው እንደሆነ፣ ወደፊት ከጉዳቱ ሲያገግም በቅድመ ውድድር ጊዜ የነበረው ብቃቱ ላይ እንደሚደርስ እንደሚተማመኑ፣ ሲቲ ጃክ ግሪሊሽን ያስፈረመው ለጎልና ለ assist እንዳልሆነ፣ ከዛ ውጪ ሜዳ ላይ ለቡድኑ በሚያበረክተው አስተዋጽኦ የተነሳ እንደሆነ በማስገንዘብ ለተጫዋቹ ሽፋን የሰጡት ጋርዲዮላ ወደፊት ተጫዋቹ ላይ ቀጥተኛ ተሳትፎ እንደሚያደርግ እንደሚፈልጉ ተናግረዋል። ጃክ ግሪሊሽ ለቪላ 62 ጨዋታዎችን አድርጎ በ32 ጎሎች ላይ ቀጥተኛ ተሳትፎ ሲያደርግ ለሲቲ ባከናወናቸው 28 ጨዋታዎች በጣም በሚያስከፋ ሁኔታ 3 ጎሎችና 3 ለጎል የሚሆኑ ኳሶችን ብቻ ነው ማስቆጠር የቻለው። ጃክ ግሪሊሽ ሲቲ ትላንትና 3-0 ወልቭስን ሲያሸንፍ አንድ ጎል አስቆጥሯል። ምርጥ ብቃትም አሳይቷል። ስለዚህም የዚህ ተጫዋች የወደፊት ተስፋ ምን እንደሚሆን አብረን የምናየው ይሆናል። የእንግሊዟ ንግሥት ኤልሳቤት ዜና እረፍትን ተከትሎ ለአንድ ሳምንት ተቋርጦ የነበረው የእንግሊዝ ፕሪሚየር ሊግ አርብ ምሽት በተደረጉ ሁለት ጨዋታዎች የቀጠለ ሲሆን በአርብ ምሽት ጨዋታ አስቶን ቪላ ተጋጣሚውን ሳውዝሃምፕተንን 1-0 ለማሸነፍ ችሏል። የሟቿ ንግሥት ኤልሳቤጥ የልጅ ልጅ የሆነው ልዑል ዊሊያም ሕይወቱን ሙሉ አስቶን ቪላ ክለብን በመደገፍ ላይ ያለ ሲሆን በሳምንቱ አጋማሽ ላይም የውጤት ቀውስ ውስጥ ላለው ለሚወደው ክለብ አስቶን ቪላ መልእክትን ልኮ እንደነበር አሰልጣኝ ስቲቨን ጄራርድ ከጨዋታው በኋላ በሰጠው መግለጫ ላይ ተናግሮ በሐዘን ውስጥ ሆኖ እንኳን ልዑል ዊሊያምን የሚወደውን ክለብ ለመደገፍና ከክለቡ ተጫዋቾች ጎን መሆን ጊዜ ወስዶ ለገለጸው ልዑል ዊሊያም 1-0 በማሸነፍ በጎ ምላሽ በመስጠታችን ደስተኛ እንድንሆን አድርጎናል ሲል አሰልጣኝ ጄራርድ ተናግሯል። በስድስት ጨዋታዎች አንድ ነጥብ ብቻ አግኝቶ በእንግሊዝ ፕሪምየር ሊግ ሰንጠረዥ ግርጌ ላይ የሚገኘው ሌስተር ሲቲን የሚያሰለጥኑት አሰልጣኝ ብሬንዳን ሮጀርስ 36 ዓመት የሞላውን የክለቡን የምንም ጊዜ ኮከብ ጎል አስቆጣሪ ጄሚ ቫርዲን በቡድኑ የመጀመሪያ 11ዱ አሰላለፍ ውስጥ አለመካተቱ ከባድ እንደሆነ የገለጹ ሲሆን፣ አንድ ተጫዋች ዕድሜው እየገፋ ሲመጣ ልክ እንደ በፊቱ መጫወት እንደማይችል የኋላ ኋላ መረዳት ይኖርበታል በማለት ጄሚ ቫርዲን ይህንን ተመሳሳይ ሁኔታ ይገነዘባል ብለው እንደሚያምኑ ተናግረው፣ ቫርዲ ግን ዕድሜው ከገፋም በኋላ ቢሆን እንኳን በተደጋጋሚ ድንቅ ብቃቱን ለማሳየት ችሏል በማለት በተጫዋቹ ብቃት ላይ ያላቸውን እምነት ገልጸው፣ ቫርዲ 60፣ 30 ወይም 90 ደቂቃዎችን ተጫወተ፣ በዋነኛነት ስለ አጠቃላይ ቡድኑና ተጫዋቾች ማሰብ ይኖርበታል ሲሉ ተናግረዋል። የአምና የፕሪሚየር ሊጉ ኮከብ ጎል አስቆጣሪ የቶትናሙ የክንፍ አጥቂ ሰን ሁንግ ሚን በስድስት ጨዋታዎች እስካሁን ምንም ጎል አለማስቆጠሩ መነጋገሪያ እየሆነ መጥቷል። አሰልጣኝ ኮንቴ የተጫዋቹን ጎል አለማስቆጠር ብዙም እንዳላሳሰባቸው ተናግረው፣ ተጫዋቹ ላለፉት 6 ዓመታት በየዓመቱ ባለ ሁለት digit ጎሎች ሲያስቆጠር እንደነበር አስታውሰው ተጫዋቹ ግብ የማስቆጠር ብቃቱን በቅርቡ እንደሚያገኝ ገልጸዋል። ሆኖም rotation የአሰላለፍ system የሚከተሉ ጣሊያናዊ አሰልጣኝ ሰን ብቻ ሳይሆን ሌሎቹም ተጫዋቾች ቢሆኑ እንኳን ሁል ጊዜ የመሰለፍ እድል እንደማያገኙ አሳስበዋል። ሰን በዘንድሮ ዓመት በተሰለፈባቸው ጨዋታዎች ላይ ተመሳሳይ የሆነ ብቃት እያሳየ መሆኑን ስታስቲክሶች የሚመሰክሩ ሲሆን፣ የቀረው አንድ ነገር ቢኖር ጎል ማስቆጠሩ ብቻ ነው። ቁጥሮች እንደሚያሳዩት ከሆነ ሰን እድሎችን እያገኘ ቢሆንም እነዚህ እድሎች ወደ ጎል መቀየሩ ላይ ግን እንደ በፊቱ ውጤታማ እንዳልሆነ ማየት ይቻላል። በቅዳሜ ምሽት ጨዋታ ቶትናም ሌስተር ሲቲን 6-2 ሲያሸንፍ ሰን ተቀይሮ በመግባት ሶስት ጎሎችን በማስቆጠር ያጋጠመውን የጎል ድርቅ ለመቅረፍ ችሏል። በውሰት ሊቨርፑልን የተቀላቀለው ብራዚላዊው አርቱር ሜሎ ለዋናው የሊቨርፑል ቡድን ለመጫወት ገና እንደሆነ አሰልጣኝ ክሎፕ መናገራቸውን ተከትሎ፣ በቅድመ ውድድር ወቅት ከቀድሞ ክለቡ ጁቬንቱስ ጋር የዝግጅት ጊዜን ያላሳለፈው አርቱር ከሱ የሚጠበቀውን የጂምና ሌሎች ልምምዶችን አጥብቆ መስራት የጀመረ ሲሆን፣ የሊቨርፑል የ21 ዓመት በታች ቡድንን በመቀላቀል ልምምድ መስራት እንደሚፈልግ የዋና ቡድን አሰልጣኝ ቡድኑን የጠየቀ ሲሆን፣ አሰልጣኞቹን በተጫዋቹ ተነሳሽነት ከወዲሁ የተደሰቱ መሆናቸውን እየተዘገበ ይገኛል። ከሳምንት በኋላ ለ15 ቀናት በ international ጨዋታዎች ምክንያት ተቋርጦ በፈረንጆቹ October 2 የእንግሊዝ ፕሪምየር ሊግ ሲመለስ ሊቨርፑል ብራይተንን የሚያገኝ ሲሆን፣ ይህም ተጫዋች ለዚህ ጨዋታ ራሱን የዋናው ቡድን አሰላለፍ ውስጥ ለማስገባት ቆርጦ ተነስቷል። አዲሱን የሊቨርፑል ሕይወትንም ለመላመድ ተጫዋቹ ቤተሰቦቹንና የሴት ጓደኛውን ወደ ሊቨርፑል ከተማ አምጥቷል። ውድ አድማጮቻችን፣ ከሰሞኑ የተሰሙ የፕሪምየር ሊግ ወሬዎች፣ መረጃዎች ይህን ይመስሉ ነበር። ከስምንተኛው ሳምንት ጨዋታዎችና ውጤቶች ጋር ተያይዘው የሚሰሙትን ወሬዎች ይዘን በቀጣይ ሳምንት እስከምንመጣ ድረስ እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ እያለን አዲሱ ዓመት የሰላም፣ የፍቅር፣ የጤና እንዲሆንላችሁ ዋልያ ቲዩብ ይመኝላችኋል።